ክቡር አቶ አወል ወግሪስ መሐመድ የኢፌዴሪ ትራንስፖርት ሚኒስቴር ሚኒስትር ዴኤታና የአሶሳ ዩኒቨርሲቲ የስራ አመራር ቦርድ ሰብሳቢ እንዲሁም የዕለቱ የክብር እንግዳ፣ ክቡር አቶ ኡመር መሐመድ የአሶሳ ከተማ አስተዳደር ከንቲባና የአሶሳ ዩኒቨርሲቲ የስራ አመራር ቦርድ ምክትል ሰብሳቢ፣ የተከበራችሁ የአሶሳ ዩኒቨርሲቲ የስራ አመራር ቦርድ አባላት፣ ክቡር ዶክተር ከማል አብዱራሂም የአሶሳ ዩኒቨርሲቲ ፕሬዚዳንት፣ ክቡራን የአሶሳ ዩኒቨርሲቲ የሴኔት አባላት፣ የተከበራችሁ የቤንሻንጉል ጉሙዝ ክልላዊ መንግስት ከፍተኛ የስራ ኃላፊዎች፣ የአሶሳ ዩኒቨርሲቲ መምህራኖችና አስተዳደር ሰራተኞች፣ እንዲሁም የአሶሳ ዩኒቨርሲቲ ሰባተኛ ዙር ተመራቂዎችና የተመራቂ ተማሪ ቤተሰቦች፣ አስመራቂዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉም በማስቀደም እንኳን ለዛሬዋ ዕለት በሰላም አደረሳችሁ አደረሰን። Congratulations። ከመላው የሀገራችን ክፍሎች የመጣችሁ አስመራቂዎችና ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ የምዕራብ ኮከብ በመባል ወደምትታወቀው የወርቅ፣ የእብነበረድ፣ የቀርከሃ፣ የማንጎ እንዲሁም የተለያዩ ማዕድናት መገኛ ወደ ሆነችው ለምለሚቷ ቤኒሻንጉል ጉሙዝ ክልላዊ መንግስት ርዕሰ መዲና አሶሳ ከተማ አሶሳ ዩኒቨርሲቲ እንኳን በሰላም መጣችሁ። በድጋሚ congratulations። የተወደዳችሁና የተከበራችሁ ታዳሚዎቻችን፣ ዩኒቨርሲቲያችን በመደበኛና ኢመደበኛ የትምህርት አሰጣጥ ሂደት በሰባት ኮሌጆች፣ በሶስት ትምህርት ቤቶች፣ በ38 ትምህርት ክፍሎች ከ12,000 በላይ ተማሪዎችን እያስተማረ ይገኛል። በዛሬው ዕለትም 2179 ተማሪዎችን ያስመርቃል። ያ ማለት እናንተ ናችሁ። Congratulations በድጋሚ። ከዚህ በመቀጠል የዛሬውን ዕለት አስመልክቶ፣ የደስታችንን ቀን አስመልክቶ የተዘጋጀ ኬክ አለ። በቀጥታ ወደ ኬክ ቆረሳ ፕሮግራም ነው የምናልፈው። ይህንኑ የተዘጋጀውን ኬክ የሚቆርሱልን የአሶሳ ዩኒቨርሲቲ የስራ አመራር ቦርድ አባላትና የዩኒቨርሲቲው ፕሬዝዳንት ይሆናሉ። እባካችሁ ሞቅ ባለ ሞራል ሸኙልኝ። የአሶሳ ዩኒቨርሲቲ ስራ አመራር ቦርድና እንዲሁም የአሶሳ ዩኒቨርሲቲ ፕሬዝዳንት በቀጥታ የተዘጋጀውን ኬክ ይቆርሱልናል። እንዴት ነው? የታለ ሞራላችሁ? እስኪ ቸብ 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 ቸብ። አዎ፣ በአሁኑ ሰዓት የተዘጋጀውን ኬክ ለመቁረስ የስራ አመራር ቦርድ አባላትና የዩኒቨርሲቲው ፕሬዝዳንት ወደ ቦታው እየሄዱ ነው የሚገኙት።
ህብረ ዝማሬውን ያቀረቡልንን የአሶሳ ዩኒቨርሲቲ ባህል ማዕከል አባላቶች እጅግ አድርገን እናመሰግናለን። እባካችሁ አንድ ጊዜ ሞራል ቸሩልን። መንግስት በያዘው የልማት ርብርብ ዋነኛና ትልቁ የሰው ሀብት ልማት ነው። ከዚሁ ጋር ተያይዞ እንደ ሀገር የከፍተኛ ትምህርት ተቋማት ግንባታ ፍትሐዊና ተደራሽነትን በመጨመር በአሁኑ ወቅት ከ45 በላይ ዩኒቨርሲቲዎች ተከፍተው በመማር ማስተማር፣ በምርምርና ማህበረሰብ አገልግሎት ከፍተኛ አስተዋጽኦ እያበረከቱ ይገኛሉ። ከዚህ መካከል አንዱ የሆነው የምዕራብ ኮከቡ አሶሳ ዩኒቨርሲቲ በሚኒስትሮች ምክር ቤት እንዲቋቋም ተወስኖ አዋጅ ቁጥር 215/2003 እንዲቋቋም ተወስኖ ሚያዝያ 26 2001 ዓመተ ምህረት ከአሶሳ ከተማ አስተዳደር በተሰጠው 200 ሄክታር ቦታ ላይ የመሰረት ድንጋይ ጣለ። ዩኒቨርሲቲያችን ከአዲስ አበባ በስተሰሜን ምዕራብ 660 ኪሎ ሜትር፣ ከኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ 230 ኪሎ ሜትር እንዲሁም ከኢትዮ ሱዳን border 96። እንዲሁም ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ስለ ዩኒቨርሲቲያችን የተለያዩ መረጃዎችን ከአንድ ፕሮግራም በኋላ ይዤላችሁ ተመልሼ እመጣለሁ። አሁን በቀጥታ የምንሻገረው ስለ ዩኒቨርሲቲያችን አጠቃላይ እንቅስቃሴ እንዲሁም የመክፈቻ ንግግር እንዲያደርጉልን ታታሪው ትንታጉ የአሶሳ ዩኒቨርሲቲ ፕሬዝዳንት ዶክተር ከማል አብዱራሂምን ወደ መድረክ እጋብዛለሁ። እባካችሁ በሞራል ሸኙልኝ። እባካችሁ በሞራል ሸኙልኝ።
እንደምን አደራችሁ። እንወዳችኋለን። የተከበሩ አቶ አወል ወግሪስ መሐመድ የኢፌዴሪ ትራንስፖርት ሚኒስትር ሚኒስትር ዴኤታ እና የአሶሳ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢ እንዲሁም የዕለቱ የክብር እንግዳ፣ ክቡር አቶ ኡመር መሐመድ የአሶሳ ከተማ አስተዳደር ከንቲባ እና የዩኒቨርሲቲያችን ስራ አመራር ቦርድ ምክትል ሰብሳቢ፣ የተከበራችሁ የአሶሳ ዩኒቨርሲቲ ስራ አመራር ቦርድ አባላት፣ የተከበራችሁ በቤኒሻንጉል ጉሙዝ ክልላዊ መንግስት የመንግስት ከፍተኛ ስራ ኃላፊዎች፣ የተከበራችሁ የሴኔት አባላት፣ መምህራንና አስተዳደር ሰራተኞች፣ የተከበራችሁ የሀገር ሽማግሌዎች፣ የሃይማኖት አባቶችና ታዋቂ ግለሰቦች፣ ጥሪ የተደረገላችሁ እንግዶች እና ኮቪድ-19 ምክንያት የገጽ ለገጽ መማር ማስተማር ሂደት በመቋረጡ ለተማሪዎቻችን የትራንስፖርት ወጪያቸው በመሸፈን በሰላም ከቤተሰቦቻቸው ጋር እንዲቀላቀሉ ተገደናል። የገጽ ለገጽ መማር ማስተማር ቢቋረጥም ተማሪዎቻችን ለትምህርት ከነበራቸው ከፍተኛ ፍላጎትና ጉጉት በበይነ መረብ ሲሰጣቸው የነበሩ ትምህርቶችና ምዘናዎች በአስቸጋሪ ሁኔታ ውስጥ ሆኖ ሌት ተቀን በመከታተል ከ8 ወር ቆይታ በኋላ ባደረግንላቸው ጥሪ መሰረት ወደ ዩኒቨርሲቲያችን በመመለስ የቀራቸውን ትምህርት የእረፍት ቀናቶቻቸውን ጨምረው ላለፉት 45 ተከታታይ ቀናት በኮቪድ-19 ፕሮቶኮል መርህ መሰረት በመከታተል ማጠናቀቅ በመቻላቸው እነሆ ለዛሬ ዕለት ምረቃ በቅተዋል። ወላጆችም ልጆቻችሁ ከቤታቸው ሆነው ትምህርታቸውን እንዲከታተሉ ድጋፍ ስታደርጉ መቆየታችሁ የሚታወስ ሆኖ ለዛሬው ቀን ስኬት አስተዋጽኦአችሁ የላቀ ነው። ክቡራንና ክቡራት፣ የአሶሳ ዩኒቨርሲቲ ለሀገራችን ልማት ትርጉም ያለው ስራ ለመስራት ጥራቱን የጠበቀ በሀገሪቱ የልማት ፍላጎት የተቃኘ ትምህርት በመስጠት በእውቀት፣ በክህሎት፣ በአመለካከትና በሙያው ስነ ምግባር ብቁ የሆኑ ባለሙያዎችን በመፍጠር እና የህብረተሰቡን ችግር የሚፈቱ ምርምሮችና የማህበረሰብ አገልግሎት ስራዎችን ከምስረታ ጀምሮ በማካሄድ ላይ ይገኛል። የዩኒቨርሲቲያችን መገኛ የሆነው የቤኒሻንጉል ጉሙዝ ክልል የታላቁ ኢትዮጵያ ህዳሴ ግድብ መገኛና እምቅ የተፈጥሮ ሀብት ባለቤት በመሆኑ በዚህ በጀት ዓመት ዩኒቨርሲቲው በሀገራችን ከተለዩ 15 የ applied science ዩኒቨርሲቲዎች መካከል አንዱ በመሆን በግብርና፣ በቱሪዝም፣ በምህንድስና፣ በከርሰ ምድር ጥናትና ማዕድን የልህቀት ማዕከል ለመሆን አቅዶ ተልእኮውን ተግባራዊ ለማድረግ የ10 ዓመት እቅድ በማዘጋጀት በየደረጃው ያሉ የዩኒቨርሲቲ አመራሮች፣ የስራ አመራር ቦርድ አባላት እና የሳይንስና ከፍተኛ ትምህርት ሚኒስቴር ገምግሞ በማጽደቅ ወደ ስራ ተገብቷል። ከዚህ በመነሳት በ2022 ዓ.ም በኢትዮጵያ አምስት ቀዳሚ የ applied science ዩኒቨርሲቲዎች መካከል አንዱ ለመሆን ራዕይ ሰንቀን በመንቀሳቀስ ላይ ስንሆን፣ ለዚህም ራዕይ ስኬት የእውቀትና የቴክኖሎጂ ልህቀት ማዕከል በመሆን ውጤታማ ምሩቃን ለማፍራት ጠንክረን ለመስራት ዝግጁ መሆናችንን አረጋግጥላችኋለሁ። ክቡራንና ክቡራት፣ ዩኒቨርሲቲያችን የመማር ማስተማር ተልእኮን ለማሳካት በሰባት ኮሌጆችና በሶስት ትምህርት ቤቶች ስር 40 የቅድመ ምረቃ ፕሮግራሞችን በማደራጀት 7455 የመደበኛ ተማሪዎችና 4110 የተከታታይ ፕሮግራም ተማሪዎች በአጠቃላይ በቅድመ ምረቃ መርሃ ግብር 11,565 ተማሪዎችን በማስተማር ላይ ይገኛል። በተመሳሳይ በሰባት የድህረ ምረቃ ፕሮግራሞች 462 ተማሪዎች ያሉን ሲሆን በድምሩ በትምህርት ዘመኑ 12,027 ተማሪዎችን ተቀብለን በማስተማር ላይ እንገኛለን። ከእነዚህም መካከል በዛሬው ዕለት በቅድመ ምረቃ በመደበኛው መርሃ ግብር 1636 ተማሪዎች፣ በማታና በእረፍት ቀናት መርሃ ግብር 401 ተማሪዎች እንዲሁም በድህረ ምረቃ 145 ተማሪዎች በጥቅሉ 2182 ምሩቃን ለዛሬ ፍሬ አብቅተናል። ከነዚህም ተመራቂዎች መካከል 732 ወይንም 33.5 ፐርሰንቱ ሴቶች ናቸው። በዩኒቨርሲቲያችን በትምህርት ዘመኑ የመምህራንና የአስተዳደር ሰራተኞች መረጃ በተመለከተ 820 መምህራን ያሉ ሲሆን ከነዚህም መካከል 68ቱ መምህራን ረዳት ፕሮፌሰርና ከዛ በላይ ያላቸው ናቸው። በሌላ መልኩ 1811 የአስተዳደር ሰራተኞች ይዘን ለዩኒቨርሲቲ ተልዕኮ ለማሳካት በመስራት ላይ እንገኛለን። ከባለፉት 2 ዓመታት ወዲህ ቤተ ሙከራዎች፣ ወርክሾፖች፣ smart መማሪያ ክፍሎች እና ቤተ መጻሕፍቶችን በአዲስ መልክ በማደራጀት እንዲሁም የኢንተርኔት ተደራሽነት ሙሉ በሙሉ በማድረስ ተማሪዎች የትም ቦታ ሆነው መማር የሚችሉበት ደረጃ በማድረስ ለትምህርት ጥራት ልዩ ቦታ ተሰጥቶ እየተሰራ ይገኛል። በምርምርና በማህበረሰብ አገልግሎት ስራዎቻችንም ሰባት የምርምር ትኩረት መስኮች በመለየት መጠነ ሰፊ ስራዎች ተሰርተዋል። በዋነኛነትም በግብርና፣ በውሃ፣ በቱሪዝም፣ በትምህርት እንዲሁም የተከሰተውን የኮሮና ቫይረስ ወረርሽኝ ለመከላከል በዩኒቨርሲቲያችን በክልሉ ከጫፍ እስከ ጫፍ በመንቀሳቀስ የግንዛቤ ማስጨበጫ ስራ በመስራት፣ የሰብአዊ ድጋፎች፣ ሳኒታይዘር በማምረት ለማህበረሰቡ በማሰራጨት እንዲሁም በለይቶ ማቆያና ማከሚያ ማዕከልነት በማገልገል ጉልህ ሚና ተጫውተዋል። በቀጣይም በአሶሳ ከተማ ደረጃውን የጠበቀ ሞዴል ትምህርት ቤት ለማስገንባት 25,000 ካሬ ሜትር ቦታ ከከተማ አስተዳደሩ ተረክበን ግንባታ ለማስጀመር የዲዛይን ስራ እየሰራን እንገኛለን። ለማስተማሪያ የሚያገለግል ሪፈራል ሆስፒታል ለማስገንባትም ቦታ እንዲሰጠን ጠይቀን በመጠባበቅ ላይ እንገኛለን። በዚህ አጋጣሚ የአሶሳ ከተማ አስተዳደር ከንቲባና የዩኒቨርሲቲ ስራ አመራር ቦርድ ምክትል ሰብሳቢ እንድታመሰግኑልኝ ጠይቃለሁኝ። በቀጣይነትም ሰላማዊ መማር ማስተማር የበለጠ ለማስቀጠልና ተቋማዊ አገልግሎቶችን ለማዘመን ዩኒቨርሲቲያችን የኢዋን ቴሌኮም አገልግሎት፣ የጥበቃ፣ የምግብ ቤት፣ የቤተ መጻሕፍት፣ የክሊኒክ፣ የሰው ሀብት አስተዳደርና ሬጅስትራል አገልግሎት የተቀናጀ በአንድ ካርድ አገልግሎት በሚሰጥበት አሰራር እንዲሁም የተማሪዎቻችንና ሰራተኞቻችን ደህንነት ለመጠበቅ ሲባል የደህንነት ካሜራዎችን ለማስገጠም የግዢ ሂደት አልቆ ወደ ስራ ለመግባት ዝግጅት ላይ እንገኛለን። ግንባታዎች፣ መሰረተ ልማቶችና የአረንጓዴ ልማት ስራዎችን የበለጠ ለማዘመን የዩኒቨርሲቲ ማስተር ፕላን እየተሰራ ይገኛል። ውድ የዕለቱ ተመራቂዎች፣ ብዙ ውጣ ውረድ አልፋችሁ ማለትም በኮሮና ቫይረስ ወረርሽኝ የሀገራችን ነባራዊ ሁኔታዎች ተሻግራችሁ የመጣችሁ እንደመሆናችሁ መጠን ለወደፊት ሕይወታችሁ ጠንካራና አርቆ አሳቢ እንደሚያደርጋችሁ አልጠራጠርም። ክቡራንና ክቡራት፣ የዘንድሮ ተመራቂዎች ከዚህ ቀደም ካስመረቅናቸው ምሩቃን በተለየ መልኩ በበጎ አድራጎት ተግባራት በመሳተፍ ለአቅመ ደካሞች ቤት በመስራት፣ ህሙማንን በመንከባከብ፣ ሕግ ታራሚዎችን በመጎብኘት፣ ከዩኒቨርሲቲ ጎን በመሰለፍ ይህንን መልካም ተግባር ሲፈጽሙ ቆይተዋል። በመሆኑም ይህንን መልካም ተግባር ሀገራችን ኢትዮጵያ በለውጥ ጎዳና ላይ በመሆኗ አብዝታ ትፈልገዋለችና ይህንን የመቻቻል፣ አብሮ የመኖርና ለሌሎች የማሰብ ተምሳሌትነታችሁን በስራ ዓለማችሁ እንድተገብሩት አባታዊ ምክሬን እለግሳችኋለሁኝ። አንተ የዚያ ብሔር፣ አንተ የዚያ ብሔር፣ አንተ የዚህ ብሔር ሳትባባሉ፣ በቀበሌና በጎጥ ሳትከፋፈሉ በፍቅርና በሰላም ያሳለፋችሁትን ቆይታ አጠናክራችሁ እንድትቀጥሉ ጥሪዬን አስተላልፋለሁ። ይህንን በማድረግም በምትሄዱበት ቦታ ሁሉ የአሶሳ ዩኒቨርሲቲ የሰላም አምባሳደር በመሆን ዩኒቨርሲቲያችሁ እንድታስመሰግኑ አደራ እያልኩኝ፣ በዚህ አጋጣሚ የዩኒቨርሲቲው ሴኔት 9 2013 ባደረገው ስብሰባ 18 ከፍተኛ ውጤት ያስመዘገቡ ተመራቂዎች በረዳት ምሩቃን እንዲያገለግሉ ስለወሰነ እንኳን ደስ አላችሁ ለማለት እወዳለሁ። የዩኒቨርሲቲያችን አመራሮች፣ መምህራን፣ ሰራተኞች እና የተማሪ ህብረት አመራሮች በኮቪድ-19 ውስጥ ሆነን የተሰጠንን ኃላፊነት በመተግበር ተማሪዎቻችን በስርዓተ ትምህርቱ መሰረት በእውቀት፣ በክህሎት፣ በአመለካከት በመቅረጽ ተመራቂዎችን ለዛሬው ቀን ያበቃችሁ በመሆናችሁ ምስጋናችን እጥፍ ድርብ ነው። በተጨማሪም በሀገራዊ የልማትና የሰብአዊ ድጋፍ ጥሪዎች ላደረጋችሁት ፈጣን ምላሽ በድጋሚ ላመሰግናችሁ እወዳለሁኝ። በቤኒሻንጉል ጉሙዝ ክልላዊ መንግስት የምትገኙ አመራሮች፣ የጸጥታ አካላት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እና የዩኒቨርሲቲያችን ትምህርትና ስልጠና አማካሪ ምክር ቤት አባላት ሰላማዊ የመማር ማስተማሩ ስራ እንደ ራሳችሁ አካል አድርጋችሁ በማየት ከጎናችን ባለመለየት ለዚህ የምረቃ በዓል እንድንበቃ በማድረጋችሁ እያመሰገንኩኝ ለወደፊቱ ድጋፋችሁ እንደማይለየን ሙሉ እምነት አለኝ። በመጨረሻም ይህ የምረቃ ስነ ስርዓት በዚህ መልክ አምሮ ደምቆ እንዲዘጋጅ የበኩላችሁ ድርሻ ለተወጣችሁ በተለይም የዩኒቨርሲቲ ምክትል ፕሬዝዳንቶች፣ የሴኔት አባላት፣ ዋና ሬጅስትራር፣ አስተዳደር ሰራተኞች እንዲሁም በየደረጃው የምትገኙ በዩኒቨርሲቲ ያላችሁ የጥበቃ ሰራተኞች ላደረጋችሁት ሁሉ በዩኒቨርሲቲውና በራሴ ስም እያመሰገንኩ የተመራቂዎች በድጋሚ እንኳን ደስ አላችሁ ለማለት እወዳለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን። እባካችሁ ሞራል ስጡልን። በሞራል ወደ መቀመጫቸው መልሱልን። እጅግ አድርገን እናመሰግናለን። በዩኒቨርሲቲያችን ሲሰሩ የነበሩ መጠነ ሰፊ ስራዎችን እንዲሁም አሁናዊ ሁኔታዎችን አስመልክቶ እንዲሁም የመክፈቻ ንግግር ስላደረጉልን በድጋሚ ሞራል ስጡልኝ። የተወደዳችሁና የተከበራችሁ ጥሪ የተደረገላችሁ እንግዶች፣ የአሶሳ ዩኒቨርሲቲ ሰባተኛ ዙር ተመራቂዎችና አስመራቂዎች፣ ክቡራትና ክቡራን፣ አሶሳ ዩኒቨርሲቲ ከአሶሳ ከተማ ካለው ቅርበት አንጻር ከከተማው ማህበረሰብ ጋር በፍቅር፣ በአብሮነት፣ በህብረ ብሔራዊነትና በመቻቻል ተሰናስሎ ጥቂት የማይባሉ ዓመታትን አሳልፏል። ዩኒቨርሲቲው የካበተ ልምድ ባላቸውና በቂ እውቀት በተጎናጸፉ መምህራን በመማር የዛሬዎቹ የአሶሳ ዩኒቨርሲቲ ተመራቂዎች የንድፈ ሐሳብ ትምህርትን ከተግባር ጋር በማሰናሰል በቂ እውቀትን ይዛችሁ የሀገራችሁ ኢትዮጵያን ብሩህ ተስፋዋን የእድገትና የብልጽግና ጉዞዋን ልታረጋግጡ እነሆ ለዛሬው ዕለት በቅታችኋልና በድጋሚ እንኳን ደስ ያላችሁ። Congratulations። በፕሮግራማችን መሰረት ከዚህ በመቀጠል የምናልፈው የእንኳን ደስ አላችሁ መልእክት የሚተላለፍበት ሰዓት ላይ ነው የምንገኘው። ይህንን መልእክት የሚያስተላልፍልን የአሶሳ ዩኒቨርሲቲ ተማሪዎች ህብረት ፕሬዝዳንት ተማሪ አለምነህ ላቀ ይሆናል። በሞራል ተቀበሉልኝ። የአሶሳ ዩኒቨርሲቲ የተማሪዎች ህብረት ፕሬዝዳንት ተማሪ አለምነህ ላቀ በአሁኑ ሰዓት እየመጣ ነው የሚገኘው። ሞራል ያንሰዋል። ቸብ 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 ቸብ።
አመሰግናለሁ። ከሁሉ አስቀድሜ በዚህ መድረክ የእንኳን አደረሳችሁ መልእክት እንዳስተላልፍ እድሉን ስላገኘሁ አመሰግናለሁ። Congratulation። የዕለቱ የክብር እንግዳ ክቡር አቶ አወል ወግድሪስ መሐመድ የፌዴሪ ትራንስፖርት ሚኒስቴር ዴኤታና የአሶሳ ዩኒቨርሲቲ የስራ አመራር ቦርድ ሰብሳቢ፣ ክቡር አቶ ኡመር መሐመድ የአሶሳ ከተማ ከንቲባና የአሶሳ ዩኒቨርሲቲ የስራ አመራር ቦርድ ምክትል ሰብሳቢ፣ ክቡር ዶክተር ከማል አብዱራሂም የአሶሳ ዩኒቨርሲቲ ፕሬዝዳንት፣ ክቡራን የቦርድ አባላት፣ የሴኔት አባላት፣ ጥሪ የተደረገላችሁ እንግዶችና የተማሪ ወላጆች፣ መምህራን፣ የአስተዳደር ሰራተኞች፣ የጸጥታ አስከባሪዎችና የግቢ ጥበቃ፣ የተማሪ አደረጃጀት ተጠሪዎችና የዛሬ የዚህ መድረክ ባለቤት ተመራቂ ተማሪዎች፣ ክቡራትና ክቡራን፣ በዛሬው ዕለት ለዚህ ልዩ ቀን ስላደረሳችሁ ስላደረሰን እንኳን ደስ አላችሁ ለማለት እወዳለሁ። Congratulation። የከፍተኛ ትምህርት ተቋማት በመማር ማስተማርና የተማረ የሰው ኃይል በማፍራት አይተኬ ሚና ይኖራቸዋል። ከዚህም ጎን ለጎን በምርምርና ማህበረሰብ አገልግሎት ችግር ፈቺ የሆኑ ስራዎችን ከመስራት በተጨማሪ በርካታ የሀገራችን እሴቶችን የምንጋራበት በመሆኑ እኛም በአሶሳ ዩኒቨርሲቲ በነበረን ቆይታ ሁሉ የማህበረሰቡን የአብሮነት፣ መተሳሰብ፣ የመቻቻል ባህልን ያዳበርንበት ከመሆኑም ባሻገር ህብረ ብሔራዊ አንድነታችን እውን በማድረግ ለቀጣይ ሀገራችን አንድነት ከፍተኛ አስተዋጽኦ ይኖረዋል። በመሆኑም እናንተ የህብረ ብሔራዊነትና የአብሮነት ባህል ያደረጋችሁ በመሆኑ በቀጣይ በምትሄዱበት ሁሉ የሰላምና የአብሮነት ተምሳሌት እንደምትሆኑ አልጠራጠርም። ከዚህ ባሻገር በታላቁ የአባይ ግድብ መገኛ በሆነው ቤንሻንጉል ጉሙዝ ክልል በመማራችን እድለኛ ያደርገናል። Congratulation በድጋሜ። ውድ ተመራቂዎች፣ ዛሬ ለዚህ ቀን ለመድረስ በርካታ ውጣ ውረዶችን አልፋችሁ እልህ አስጨራሽ ተጋድሎ አድርጋችሁ በአሸናፊነት በመውጣት የመጀመሪያውን የህይወት የትግል ምዕራፍ ያጠናቀቃችሁ በመሆኑ እንኳን ደስ አላችሁ። ውድ ተመራቂዎች፣ በዚህ አጋጣሚ በዩኒቨርሲቲው እየታየ ያለውን ሁለንተናዊ ለውጥ በማየታችንና የዛሬን ደስታችን እጥፍ ድርብ ያደርገዋል። ስለሆነም ለዚህ ለውጥ መሳካት ከፍተኛ የመሪነት ሚና ሲጫወቱ የነበሩ የዩኒቨርሲቲያችን ብርቱና ብልህ ፕሬዝዳንት ዶክተር ከማል አብዱራሂምና ለዚህ ለውጥ አስተዋጽኦ ላበረከቱ ሁሉ በእኔና በተማሪዎች ህብረት ስም እውቅና ለመስጠት እወዳለሁ። በዚህ አጋጣሚ ክቡር ዶክተር ከማልን አመስግኑልኝ። በቀጣይም በምትሄዱበት ሁሉ ህዝባችንና በቅንነት፣ በታማኝነት፣ በታታሪነት የተጣለባቸውን ሁሉ ኃላፊነት ከመውጣት ባሻገር ለህግ የበላይነት መከበር፣ ለእኩልነትና ፍትሐዊነት ዘብ በመቆም በሀገራችን የመልካም አስተዳደር ለማስፈን የበኩላችሁን ድርሻ እንድትወጡ መልእክቴን ለማስተላለፍ እወዳለሁ። በመጨረሻም ለእናንተ እዚህ መብቃት አስተዋጽኦ ለነበራቸው መምህራን፣ የተማሪ ወላጆች፣ የአስተዳደር ሰራተኞች፣ የጸጥታ አካላትና የጥበቃ ሰራተኞች፣ የተማሪዎች ህብረትና ሌሎችም የተማሪ አደረጃጀትና ተማሪዎች ላበረከታችሁት ሁለንተናዊ አስተዋጽኦ በእኔና በተማሪዎች ህብረት ስም ልባዊ ምስጋና አቀርባለሁ። አመሰግናለሁ። በድጋሜ እንኳን ደስ አላችሁ። Congratulation። Thank you።
እጅግ አድርገን እናመሰግናለን። እባካችሁ በሞራል ተቀበሉልን። እጅግ አድርገን እናመሰግናለን። በዩኒቨርሲቲው በነበራችሁ ቆይታ እንግዲህ መልካም የሚባሉ ትሩፋቶችን እንደቀሰማችሁ የእናንተው ተወካይ ተማሪ አለምነህ ላቀ ገልጾልናል። እጅግ አድርገን እናመሰግናለን። ክቡራትና ክቡራን፣ ፕሮግራማችን አሁንም ሞቅ ደመቅ ሸብረቅረቅ እንዳለ ወደ እናንተ መድረሱን ቀጥሏል። ዩኒቨርሲቲያችን በዛሬው ዕለት በመደበኛና ኢመደበኛ፣ በመጀመሪያ ዲግሪና በሁለተኛ ዲግሪ ከ2100 በላይ ተማሪዎችን ያስመርቃል። ከነዚህ መካከልም 33.5% የሚሆኑት ሴቶች ናቸው። በድጋሚ congratulation፣ እንኳን ደስ ያላችሁ። ከዚህ በመቀጠል የዕለቱን ዋና የተሰባሰብንበትን ዋና መልእክት የሚተላለፍበት ሰዓት ላይ ነው የምንገኘው። የዚህ የአሶሳ ዩኒቨርሲቲ ሰባተኛ ዙር እጩ ተመራቂዎች በይፋ መመረቃቸው የሚበሰርበት ሰዓት ላይ ነው የምንገኘው። ይህንኑ መጥተው የሚያበስሩልን የአሶሳ ዩኒቨርሲቲ ዋና ሬጅስትራር ዶክተር ደስታ እጀታ ይሆናል። እባካችሁ በሞራል ተቀበሉልኝ። ዶክተር ወደዚህ እየመጡ ነው የሚገኙ።
አመሰግናለሁ። ክቡር አወል ወግሪስ የአሶሳ ዩኒቨርሲቲ ቦርድ ሰብሳቢ፣ ክቡር ኡመር ሙሐመድ የአሶሳ ከተማ አስተዳደር ከንቲባ እንዲሁም የአሶሳ ዩኒቨርሲቲ ቦርድ ምክትል ሰብሳቢ፣ ክቡራን የአሶሳ ዩኒቨርሲቲ ቦርድ አባላት፣ ክቡር ዶክተር ከማል አብዱራሂም የአሶሳ ዩኒቨርሲቲ ፕሬዝዳንት፣ ክቡራን የአሶሳ ዩኒቨርሲቲ ምክትል ፕሬዝዳንቶችና አመራሮች፣ የተከበራችሁ የአሶሳ ዩኒቨርሲቲ የሴኔት አባላት፣ እቺን ቀን በተስፋ ስትጠባበቁ የነበራችሁ ክቡራን የአሶሳ ዩኒቨርሲቲ ውድ ተመራቂዎችና የተመራቂ ቤተሰቦች እንኳን ለዚህ ቀን አደረሳችሁ እያልኩኝ መመረቃችሁን ለማብሰር ከመቀመጫችሁ ብድግ እንድትሉ ክቡራን ተመራቂዎች የመመረቃችሁ ምልክት የሆነው መነሳነሳችሁን ከቀኝ ወደ ግራ እንድታዞሩ ጠይቃለሁ። ተመርቃችኋል። እንኳን ደስ ያላችሁ።
እንኳን ደስ ያላችሁ። Congratulations! እንኳን ደስ ያላችሁ። እንኳን ደስ ያላችሁ። እንኳን ደስ ያላችሁ። Congratulations! እንኳን ደስ ያላችሁ። እነሆ መመረቃችሁ በይፋ ተበስሯል። እንኳን ደስ ያላችሁ። እንኳን ደስ ያላችሁ። እንኳን ደስ ያላችሁ። የአሶሳ ዩኒቨርሲቲ ሰባተኛ ዙር ተመራቂዎች እነሆ በይፋ መመረቃችሁ ተበስሯልና እንኳን ደስ ያላችሁ። Congratulations, congratulations, congratulations። ለሀገር መከታ ዋልታና ምሰሶ ልትሆኑ የብሔራዊነት ማሳያ የመቻቻልና የፍቅር ተምሳሌት በሆነው በምዕራብ ኮከቡ አሶሳ ዩኒቨርሲቲ ስለተመረቃችሁ በድጋሚ እንኳን ደስ ያላችሁ። Congratulations! እንኳን ደስ ያላችሁ። እንኳን ደስ ያላችሁ። በቀጣይነትም ወደ እናንተ የምናደርሰው ለተመራቂ ተማሪዎች መልእክት እንዲያስተላልፉልንና እንዲሁም የዕለቱን የክብር እንግዳ እንዲጋብዙልን የአሶሳ ከተማ አስተዳደር ከንቲባና የአሶሳ ዩኒቨርሲቲ የስራ አመራር ቦርድ ምክትል ሰብሳቢ ክቡር አቶ ኡመር መሐመድን በሞራል ወደ መድረክ ሸኙልኝ። በሞራል ወደ መድረክ ሸኙልኝ። ለተመራቂ ተማሪዎች መልእክት እንዲያስተላልፉና የዕለቱን የክብር እንግዳ እንዲጋብዙልን።
ክቡር አቶ አወል ወግሪስ መሐመድ የኢፌዴሪ ትራንስፖርት ሚኒስቴር ዴኤታ ሚኒስቴር እና የአሶሳ ዩኒቨርሲቲ ቦርድ ሰብሳቢ እንዲሁም የዕለቱ ክቡር እንግዳ፣ የተከበራችሁ የአሶሳ ዩኒቨርሲቲ አመራሮች፣ የተከበራችሁ የአሶሳ ዩኒቨርሲቲ ቦርድ አባላት፣ የተከበራችሁ ተመራቂ ተማሪዎች፣ የተከበራችሁ እንግዶች እና የተማሪ ቤተሰቦች፣ ክቡራን እና ክቡራት፣ ለሰባተኛ ጊዜ ምረቃ በዓል ላይ ተገኝቼ ንግግር ለማድረግ በመጋበዜ የተሰማኝ ልባዊ ደስታ ለመግለጽ እወዳለሁ። በድጋሜ እንኳን ወደ ህዳሴ ግድብ መገኛ እና የብሔር ብሔረሰቦች መዲናችን አሶሳ ከተማ በሰላም መጣችሁ ይላሉ። መንግስት የምዕተ ዓመቱ ትምህርት ለሁሉም ግቡን ለማሳካት ፈጣን፣ ዘላቂ ዘላቂ የሆነ ማህበራዊ፣ ኢኮኖሚ፣ ዴሞክራሲ ልማት በማስፋት ኢትዮጵያን ካደጉ ሀገሮችን ተርታ ለማሳለፍ በሚደረገው ጥረት ካለፈው ስርዓት የተሻለ ሁኔታ የሰው ሀብት ልማትን ዋነኛ የትኩረት አቅጣጫ መደረግ መንቀሳቀስ ላይ ይገኛል። በዚሁ መሰረት አገራዊ የልማት ግባችን መሰረት በማድረግ ፖሊሲዎች፣ ስትራቴጂዎች ተነድፎ ወደ ስራ መግባቱን ምክንያት የብሔር ብሔረሰቦች ህዝቦች የትምህርት ፍትሐዊ ተሳትፎ እና የትምህርት አሰጣጥ ጥራት ከፍተኛ መሻሻል አሳይቷል። ይሁን እንጂ እንደ አውሮፓ አቆጣጠር በ2020 መገባደጃ መነሻው ሀገረ ቻይና ያደረገው በፍጥነት በመላው ዓለም በመሰራጨት የበርካታ ሰዎችን ሕይወት የቀጠፈው እና ከፍተኛ የሆነ የማህበራዊ ኢኮኖሚያዊ ተጽዕኖ ያሳረፈው የኮሮና ቫይረስ በሽታ ኮቪድ-19 ወረርሽኝ ወደ ሀገራችን ከመግባቱ ጀምሮ ለበርካታ ወራት ዩኒቨርሲቲው ዝግ ሆኖ መቆየቱ ለሁላችን ግልጽ ነው። በመሆኑም ተማሪዎች የመማር ማስተማር ውጭ ምክንያት ለተለያዩ ስነ ልቦናዊ ጉዳት ላደረጉ ቆይተዋል። ምንም እንኳን አሳሳቢነት ስርጭቱ የተገታ ባይሆንም ሚኒስቴር ትምህርት ሚኒስቴር በቅንጅት ባደረጉ ጥረት ኮቪድ-19 መከላከል መሰረት ያደረገ ዩኒቨርሲቲ ለመክፈት የአሰራር መመሪያ በመዘጋጀቱ ተማሪዎች ወደ ዩኒቨርሲቲ እንዲመለሱ ተደርጓል። በዚህ መሰረት እነሆ ዛሬ ተመራቂዎች ትምህርታቸው በአግባብ ተከታትላቸው ለዚሁ ፍሬ በቅታቸዋል። በመጨረሻ በየሄዳችሁበት መልካም የስራ ዘመን የተመኘሁላቸው እንኳን መልእክቴ በዚህም አመሰግናለሁ። በድጋሜ እንኳን ደስ አላችሁ።
የአሶሳ ከተማ አስተዳደር ከንቲባን እንዲሁም የአሶሳ ዩኒቨርሲቲ የስራ አመራር ቦርድ ምክትል ሰብሳቢ ክቡር አቶ ኡመርን እጅግ አድርገን እናመሰግናለን። እባካችሁ በሞራል ሸኙልኝ። አሶሳ ዩኒቨርሲቲ ከአሶሳ ከተማ ካለው ቅርበት አንጻር ከከተማው ማህበረሰብ ጋር በፍቅር፣ በአብሮነት፣ በህብረ ብሔራዊነትና በመቻቻል ተሰናስሎ ጥቂት የማይባሉ ዓመታትን አሳልፏል። ዩኒቨርሲቲው የካበተ ልምድ ባላቸውና በቂ እውቀት በተጎናጸፉ መምህራን በመማር የዛሬዎቹ የአሶሳ ዩኒቨርሲቲ ተመራቂዎች የንድፈ ሐሳብ ትምህርትን ከተግባር ጋር በማሰናሰል በቂ እውቀትን ይዛችሁ የሀገራችሁ ኢትዮጵያን ብሩህ ተስፋዋን የእድገትና የብልጽግና ጉዞዋን ልታረጋግጡ እነሆ ለዛሬው ዕለት በቅታችኋልና በድጋሚ እንኳን ደስ ያላችሁ። Congratulations። በፕሮግራማችን መሰረት ከዚህ በመቀጠል የምናልፈው የእንኳን ደስ አላችሁ መልእክት የሚተላለፍበት ሰዓት ላይ ነው የምንገኘው። ይህንን መልእክት የሚያስተላልፍልን የአሶሳ ዩኒቨርሲቲ ተማሪዎች ህብረት ፕሬዝዳንት ተማሪ አለምነህ ላቀ ይሆናል።
የተከበሩ አቶ ወግሪስ መሐመድ የኢፌዴሪ ትራንስፖርት ሚኒስቴር ሚኒስትር ዴኤታ እና የአሶሳ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢ እንዲሁም የዕለቱ የክብር እንግዳ፣ የዛሬው ልዩ የሆነው የተማሪዎቻችን የሰባተኛ ዙር የምረቃ ስነ ስርዓት በተመለከተ ለተመራቂዎች የስራ መመሪያ እንዲያስተላልፉ በእኔና በዩኒቨርሲቲ ስም ጋብዛቸው እወዳለሁኝ። እባካችሁ ተቀበሉልኝ።
እንደምን አደራችሁ? Akkam bultan? صباح الخير والسرور. ጀንደርቴ ኢያቤጋ ሸርማ።
የተከበራችሁ የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ከፍተኛ የስራ ኃላፊዎች፣ ክቡራን የዩኒቨርሲቲው ስራ አመራር ቦርድ አባላት፣ የተከበራችሁ የአሶሳ ዩኒቨርሲቲ ትምህርትና ስልጠና አማካሪ ምክር ቤት አባላት፣ ክቡራን የዩኒቨርሲቲው ከፍተኛ አመራሮችና የሴኔት አባላት፣ ጥሪ የተደረገላችሁ እንግዶች እና የተማሪ ወላጆች፣ የበዓሉ ዋና ባለቤት የሆናችሁ ውድ ተመራቂ ተማሪዎች፣ ክቡራትና ክቡራን፣ በቅድሚያ የአሶሳ ዩኒቨርሲቲ ለሰባተኛ ጊዜ በሚያካሂደው የምረቃ ስነ ስርዓት ላይ ተገኝቼ መልእክት እንዳስተላልፍ እድሉን ስላገኘው በዩኒቨርሲቲው ስራ አመራር ቦርድና በራሴ ስም የተሰማኝ መልካም ምኞት እየገለጽኩ እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። የተማሪ ወላጆችና ጥሪ የተደረገላችሁ እንግዶች፣ ወደ ውቢቷ የፍቅር፣ የመከባበር፣ የብዝሃነትና የህዳሴው ግድብ መገኛ ወደ ሆነችው ቤኒሻንጉል ጉሙዝ ክልላዊ መንግስት መቀመጫ አሶሳ ከተማ እንኳን ደህና መጣችሁ። ውድ የዛሬ ተመራቂ ተማሪዎች፣ ለአንድ ሀገር እድገት ዋናው ቁልፍ ጉዳይ ትምህርትና ስልጠና መሆኑ እሙን ነው። ዛሬ አድገዋል ብለን ፈለጋቸውን የምንከተላቸው ሀገራት ከሌላው የበለጡትና ለዜጎቻቸው የተሻለ ሀገር ገንብተው ያስረከቡት ከኛ ምንም የተለየ ሰብአዊ ተፈጥሮ ኑሯቸው ሳይሆን ቀድመው ለትምህርትና ስልጠና በሰጡት ጠንካራ ትኩረት ብቻና ብቻ ነው። ከዚህ መነሻም ነው ፌዴራል መንግስታችን ካለው ውስን ሀብት የተሻለውን ዓመታዊ በጀት በትምህርትና በስልጠና መስክ ላይ እያዋለ ያለው። እናንተም የዛሬ ውድ ተመራቂዎች የዚህ የስትራቴጂካዊ ውሳኔ ውጤት ናችሁ። ውድ ተመራቂዎች፣ በዩኒቨርሲቲው ቆይታችሁ በእውቀት፣ በክህሎትና በአመለካከት አስፈላጊውን ብቃት እንዳገኛችሁ እርግጠኞች ነን። ያገኛችሁትንም ሁለንተናዊ እውቀት በተግባር ለማዋልና ለሀገራችን ኢትዮጵያ የወደፊት እድገት የበኩላችሁን አስተዋጽኦ በማድረግ ድህነትና ኋላ ቀርነትን ለመዋጋት የሚያስችላችሁን አስፈላጊውን ትጥቅ ስለያዛችሁ በጉጉት ለምትጠብቃችሁ ሀገራችሁና ለሕዝባችሁ ልማትና ሰላም እድገት እንደምታውሉት ባለሙሉ እምነት ነኝ። ምንም እንኳን ሀገራችን በተፈጥሮ ሀብቷ የታደለች ብትሆንም ይህን ሀብት ወደ ሀገራዊ ጥቅም በመቀየር ረገድ ትልቁና ወሳኝ አቅም እናንተ ወጣት ምሁራን ስለሆናችሁ በዩኒቨርሲቲ ቆይታችሁ በተግባርና በንድፈ ሀሳብ ያገኛችሁትን ይህንን ትጥቅ ተጠቅማችሁ የራሳችሁን፣ ቤተሰቦቻችሁን ብሎም የሀገራችሁን እድገት እውን በማድረግ በሚያደርግ መልኩ ተግባራዊ እንደምታደርጉት ባለሙሉ ተስፋ ነኝ። በሌላ በኩል ከዛሬዋ ልዩ ቀን ጀምሮ ወደ ማህበረሰባችሁ ስትቀላቀሉ ለህብረተሰቡ ያላችሁን ወገንተኝነት የምታሳዩት በዩኒቨርሲቲ ቆይታችሁ ያገኛችሁትን እውቀትና ክህሎት ተጠቅማችሁ የመንግስትን እጅ ሳትጠብቁ ስራ ፈጣሪዎች ሆናችሁ ሌሎች ዜጎችም ስራ መፍጠር አምራች ዜጋ ስትሆኑ ነው። ትምህርት ለአንድ ሀገር እድገት ቁልፍ ሚና አለው የሚባለው እናንተ የዛሬ ተመራቂ ተማሪዎች በምትሰማሩበት የግልም ይሁን የመንግስት ስራ ላይ ሆናችሁ የሚያጋጥሟችሁን ተግዳሮቶችን ለመፍታት የቀሰማችሁትን ክህሎትና ሳይንሳዊ እውቀትን መሰረት አድርጋችሁ ስትሰሩና የመፍትሄ አካል ስትሆኑ ነው። ውድ ተመራቂዎች፣ ለወደፊት በሚኖራችሁ የስራ ዓለምም ምክንያታዊ፣ ከስሜት የጸዳና ሚዛናዊ የዓላማ ጽናትና ሀገር ወዳድነትን እንዲሁም ሀገራዊ አንድነትን በማጠናከር ለሀገራችን እድገትና ዲሞክራሲ ፈተና እየሆነ ያለውን የድህነትና ሌሎች ችግሮችን ለመቅረፍ መስራት ይኖርባችኋል። የዛሬ ተመራቂዎች የነገ ሀገር ተረካቢዎች ስለሆናችሁ የሀገራችን የወደፊት ዕጣ ፈንታ በእናንተ በልጆቿ ብርቱ ሰራተኝነትና ትጋት ላይ የተመሰረተ ነው። በመሆኑም ኢትዮጵያዊ ደግነትን፣ ጀግንነትንና ታሪክ ሰሪነትን ሀገራችን ከእናንተ ትጠብቃለችና ድህነትንና ኋላ ቀርነትን ከስር መሰረቱ በመናድ በተሰማራችሁበት የስራ መስክ ታሪክ እንድትሰሩ አደራ እላለሁ። የተከበራችሁ የተመራቂ ተማሪዎች ቤተሰቦች፣ ተመራቂ ተማሪዎች ለዚህ ልዩ ቀን እንዲበቁ የእናንተ የወላጆች ሁለንተናዊ ድጋፍ እጅግ የላቀ ነበርና የድካማችሁን ውጤት ስላያችሁ እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። ወላጅ ዩኒቨርሲቲያችንን አምናችሁ ልጆቻችሁን ወደ እኛ በመላካችሁ በዩኒቨርሲቲውና በስራ አመራር ቦርዱ ስም ልባዊ ምስጋና ማቅረብ እፈልጋለሁ።
እርግጠኛ ሆኖ መናገር የሚቻለው ዩኒቨርሲቲው የሰጣችሁንን አደራ ተቀብሎ ለልጆቻችሁ የወደፊት የእውቀት ጉዟቸው የሚያስፈልጋቸውን እውቀት፣ ክህሎትና መልካም ስብዕና በታታሪ መምህራኖችና ሰራተኞች አማካኝነት ማስጨበጥ እንደተቻለ ነው። ተመራቂዎች ያገኙትን እውቀትና ክህሎት በተግባር እንዲያውሉና ሀገርን የማገልገል ፍላጎታቸው ከፍ እንዲል የእናንተ የወላጆች ሚና አሌ የማይባል ስለሆነ ለልጆቻችሁ የምታደርጉት ሁለንተናዊ ድጋፍ የበለጠ ተጠናክሮ መቀጠል አለበት። ክቡራን የዩኒቨርሲቲ አካዳሚክ አስተዳደርና ሰራተኞች፣ የዛሬው ተመራቂዎች በዋናነት የድካማችሁ ውጤት ስለሆኑ ደከመኝ ሰለቸኝ ሳትሉ ያላችሁን እውቀትና ልምድ ያለ ስስት በመስጠት ለዛሬው ያበቃችሁ ጀግኖቻችን ስለሆናችሁ በስራ አመራር ቦርዱና ስም ከፍተኛ ምስጋና አቀርባለሁ። ፍሬዎቻችሁንም ለማየት ስለበቃችሁ እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። እንደሚታወቀው በሀገራችን የዩኒቨርሲቲዎች ልየታ መሰረት ታላቁ የኢትዮጵያ ህዳሴ ግድብ መገኛና እምቅ የተፈጥሮ ሀብት ባለቤት ከመሆኑ የተነሳ የ applied science ዩኒቨርሲቲ ሆኖ ተለይቷል። በመሆኑም በ2022 በሀገራችን ካሉ ምርጥና ተመራጭ አምስት applied ዩኒቨርሲቲዎች አንዱ ሆነን መገኘት አለብን ብለን ራዕይ ከማስቀመጣችን በላይ ራዕያችንን መሳኪያ የሚሆን የ10 ዓመት ስትራቴጂክ እቅድ ተዘጋጅተው በየደረጃው ያሉ የዩኒቨርሲቲ ማህበረሰብ ውይይት ተደርጎበትና በስራ አመራር ቦርድ ጸድቆ ወደ ስራ ተገብቷል። በዚህ አጋጣሚ ለራዕዩና ለእቅዱ ስኬት እንደ ከዚህ ቀደሙ ሁሉ የስራ አመራር ቦርዱ ክትትልና ድጋፍ እንደማይለይ ላረጋግጥላችሁ እወዳለሁ። ይህ እቅድ እውን የሚሆነው ሁሉም የዩኒቨርሲቲ ማህበረሰብ ራዕዩን በመጋራት፣ በባለቤትነት በመውሰድና በጋራ በመቀናጀት መተግበር ሲቻል ብቻ ነው። ስለሆነም በየደረጃው የምትገኙ ዩኒቨርሲቲ አመራሮች፣ መምህራንና ሰራተኞች ለእቅዱ መሳካት በትጋት እንዲሰሩ አደራ እላለሁ። በቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት በየደረጃው የምትገኙ አመራር አካላት፣ የዩኒቨርሲቲው የትምህርትና ስልጠና አማካሪ ምክር ቤት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች እና አካላት ይህ ዩኒቨርሲቲ በክልሉ የሚገኝ ብቸኛ ዩኒቨርሲቲ መሆኑ እንደ ዓይን ብሌናችሁ በመጠበቅ እና ለሚያቀርቧቸው ጥሪዎች ሁሉ ፈጣንና አዎንታዊ ምላሻቸውን በመስጠት ተልእኮውን እንዲያሳካ የበኩላችሁን ያልተጠበቀ ድጋፍ እንድታደርጉ በዩኒቨርሲቲው የስራ አመራር ቦርድና በራሴ ስም ጥሪዬን አቀርባለሁ። በመጨረሻም ይህ የምረቃ ስነ ስርዓት እንዲሳካ የበኩላችሁን ድርሻ ለተወጣችሁ ባለድርሻ አካላት ሁሉ በዩኒቨርሲቲው የስራ አመራር ቦርድና በራሴ ስም እያመሰገንኩ ተመራቂዎችና ወላጆች በድጋሚ እንኳን ደስ አላችሁ እያልኩ መጪው ዘመን ብሩህ፣ ለሀገራችንና ለሕዝቦቿ የሚጠቅም ታላቅ ስራ የምትሰሩበት ዘመን እንዲሆን እመኛለሁ። አመሰግናለሁ። Galatoomaa መሽኩረን።
በቀጣይነትም ወደ እናንተ የምናደርሰው ለተመራቂ ተማሪዎች መልእክት እንዲያስተላልፉልንና እንዲሁም የዕለቱን የክብር እንግዳ እንዲጋብዙልን የአሶሳ ከተማ አስተዳደር ከንቲባና የአሶሳ ዩኒቨርሲቲ የስራ አመራር ቦርድ ምክትል ሰብሳቢ ክቡር አቶ ኡመር መሐመድን በሞራል ወደ መድረክ ሸኙልኝ። በሞራል ወደ መድረክ ሸኙልኝ። ለተመራቂ ተማሪዎች መልእክት እንዲያስተላልፉና የዕለቱን የክብር እንግዳ እንዲጋብዙልን።
ክቡር አቶ አወል ወግሪስ መሐመድ፣ የኢፌዴሪ ትራንስፖርት ሚኒስቴር ዴኤታ ሚኒስቴር እና የአሶሳ ዩኒቨርሲቲ ቦርድ ሰብሳቢ፣ እንዲሁም የዕለቱ ክቡር እንግዳ፣ የተከበራችሁ የአሶሳ ዩኒቨርሲቲ አመራሮች፣ የተከበራችሁ የአሶሳ ዩኒቨርሲቲ ቦርድ አባላት፣ የተከበራችሁ ተመራቂ ተማሪዎች፣ የተከበራችሁ እንግዶች እና የተማሪ ቤተሰቦች፣ ክቡራንና ክቡራት፣ ለሰባተኛ ጊዜ ምረቃ በዓል ላይ ተገኝቼ ንግግር ለማድረግ በመጋበዜ የተሰማኝ ልባዊ ደስታ ለመግለጽ እወዳለሁ። በድጋሜ እንኳን ወደ ህዳሴ ግድብ መገኛ እና የብሔር ብሔረሰቦች መዲናችን አሶሳ ከተማ በሰላም መጣችሁ ይላሉ። መንግስት የምዕተ ዓመቱ ትምህርት ለሁሉም ግቡን ለማሳካት ፈጣን ዘላቂ የሆነ ማህበራዊ፣ ኢኮኖሚ፣ ዴሞክራሲ ልማት በማስፋት ኢትዮጵያን ካደጉ ሀገሮችን ተርታ ለማሳለፍ በሚደረገው ጥረት ካለፈው ስርዓት የተሻለ ሁኔታ የሰው ሀብት ልማትን ዋነኛ የትኩረት አቅጣጫ መደረግ መንቀሳቀስ ላይ ይገኛል። በዚሁ መሰረት አገራዊ የልማት ግባችን መሰረት በማድረግ ፖሊሲዎች፣ ስትራቴጂዎች ተነድፎ ወደ ስራ መግባቱን ምክንያት የብሔር ብሔረሰቦች ህዝቦች የትምህርት ፍትሐዊ ተሳትፎ እና የትምህርት አሰጣጥ ጥራት ከፍተኛ መሻሻል አሳይቷል። ይሁን እንጂ እንደ አውሮፓ አቆጣጠር በ2020 መገባደጃ መነሻው ሀገረ ቻይና ያደረገው በፍጥነት በመላው ዓለም በመሰራጨት የበርካታ ሰዎችን ህይወት የቀጠፈው እና ከፍተኛ የሆነ የማህበራዊ ኢኮኖሚያዊ ተጽዕኖ ያሳረፈው የኮሮና ቫይረስ በሽታ ኮቪድ-19 ወረርሽኝ ወደ ሀገራችን ከመግባቱ ጀምሮ ለበርካታ ወራት ዩኒቨርሲቲው ዝግ ሆኖ መቆየቱ ለሁላችን ግልጽ ነው። በመሆኑም ተማሪዎች የመማር ማስተማር ውጭ ምክንያት ለተለያዩ ስነ ልቦናዊ ጉዳት ላደረጉ ቆይተዋል። ምንም እንኳን አሳሳቢነት ስርጭቱ የተገታ ባይሆንም ሚኒስቴር ትምህርት ሚኒስቴር በቅንጅት ባደረጉ ጥረት ኮቪድ-19 መከላከል መሰረት ያደረገ ዩኒቨርሲቲ ለመክፈት የአሰራር መመሪያ በመዘጋጀቱ ተማሪዎች ወደ ዩኒቨርሲቲ እንዲመለሱ ተደርጓል። በዚህ መሰረት እነሆ ዛሬ ተመራቂዎች ትምህርታቸው በአግባብ ተከታትላቸው ለዚሁ ፍሬ በቅታቸዋል። በመጨረሻ በየሄዳችሁበት መልካም የስራ ዘመን የተመኘሁላቸው እንኳን መልእክቴ በዚህም አመሰግናለሁ። በድጋሜ እንኳን ደስ አላችሁ።
የአሶሳ ከተማ አስተዳደር ከንቲባን እንዲሁም የአሶሳ ዩኒቨርሲቲ የስራ አመራር ቦርድ ምክትል ሰብሳቢ ክቡር አቶ ኡመርን እጅግ አድርገን እናመሰግናለን። እባካችሁ በሞራል ሸኙልኝ። እጅግ አድርገን እናመሰግናለን። እባካችሁ በሞራል ሸኙልን። እንግዶቻችን በሞራል ሸኙልን። ክቡራትና ክቡራን፣ የዚህ በዓል ባለቤቶች፣ የአሶሳ ዩኒቨርሲቲ ሰባተኛ ዙር ተመራቂዎች፣ አስመራቂዎች፣ ወላጆች እንዲሁም ጥሪ የተደረገላችሁ እንግዶች፣ ከዚህ በመቀጠል የምናልፈው በኮሌጅ ደረጃ ከፍተኛ ውጤት ወደ አስመዘገቡ ተማሪዎች ይሆናል። እንኳን ደስ ያላችሁ። Congratulations። ይህንኑ ሽልማት እንዲሰጡልን የአሶሳ ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዚዳንት ረዳት ፕሮፌሰር አበራ ባይሳ እንዲሁም ዋና ሬጅስትራር ዶክተር ደስታ እጀታ፣ ከዚህ በተጨማሪም የአሶሳ ዩኒቨርሲቲ የስራ አመራር ቦርድ አባልና የአዲስ አበባ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት የሆኑትን ዶክተር እመቤት ሙሉጌታን ወደ መድረክ እንድትሸኙልኝ በአክብሮት እጠይቃለሁ። በአክብሮት እጠይቃለሁ። ወደዚህ መጥተው በኮሌጅ ደረጃ ከፍተኛ ውጤት ያስመዘገቡ ተማሪዎችን ይሸልሙልናል ማለት ነው። በቀጥታ ወደ አሶሳ ዩኒቨርሲቲ ሬጅስትራር እናመራለን።
በድጋሚ እንኳን ደስ ያላችሁ። ከዚህ በመቀጠል በኮሌጅ ደረጃ ከፍተኛ ውጤት ያስመዘገቡ አንድ ወንድ አንድ ሴት እጠራለሁ። ለዚህም የተዘጋጀው ሽልማት ሜዳሊያ፣ የእውቅና ሰርቲፊኬት እንደውም ቅድም የተከበሩ ፕሬዝዳንታችን ቃል እንደገቡላችሁ የ scholarship እንዲሁም አብሮ የመስራት ሽልማት ይሆናል። የምጀምረው ከምህንድስና ኮሌጅ ነው። ተሾመ አንተነ።
ተሾመ አንተነህ ከምህንድስና ኮሌጅ ተሾመ አንተነህ፣ እባካችሁ በሞራል ሸኙልን። የዚህ የአሶሳ ዩኒቨርሲቲ የሰባተኛ ዙር ተመራቂ፣ የምህንድስና የማዕረግ ተመራቂና የ scholarship ያገኘ ተማሪ ነው። በአሁኑ ሰዓት እየመጣ ነው የሚገኘው። እባካችሁ ሞራል ስጡልን።
ከዚህ በመቀጠል የዚሁ የምህንድስና ኮሌጅ ተማሪ የሆነችው ወይም የአሁኗ ተመራቂ ሀያት ሰይድ ይሆናል።
ሀያት ሰይድ ከዚሁ ከምህንድስና ኮሌጅ የማዕረግ ተመራቂ ነች። በአሁኑ ሰዓት እየመጣች ነው የምትገኘው። እባካችሁ በሞራል ሸኙልን።
ከዚህ በመቀጠል የ computing እና informatics ኮሌጅ ተመራቂ የሆነው ጫላ በቃብል ጌታ።
ጫላ፣ ተማሪ ጫላ የ Computing and Information ኮሌጅ የማዕረግ ተመራቂና የአሶሳ ዩኒቨርሲቲ የሴኔት አባላት ባደረጉት ስብሰባ የ scholarship ተጠቃሚው አንዱ ነው። ባካችሁ ሞራል ስጡልን፣ ሞራል ስጡልን።
ከዚህ በመቀጠል የዚሁ ኮሌጅ የሴቶች ከፍተኛ ውጤት አስመዝጋቢ የሆነችውን ትርንጎ ካሳ።
ትርንጎ ካሳ።
በመቀጠል የተፈጥሮና ቀመር ሳይንስ ኮሌጅ ተማሪ መልካም ሞላ፣
ተማሪ መልካም ሞላ።
እንዲሁም የዚሁ ኮሌጅ ተማሪ ሃይማኖት አጥናፉ።
እንዴት ነው የታለጃችሁ?
በመቀጠል
እንኳን ደስ ያላችሁ። Congratulations። እስኪ ቸብ ቸብ ቸብ።
የጤና ሳይንስ ኮሌጅ ከፍተኛ ውጤት ያስመዘገበው ተማሪ ሀብታሙ በቀለ፣
ተማሪ ሀብታሙ በአሁኑ ሰዓት እየመጡ ነው የሚገኙት።
እንዲሁም በሴቶች ተማሪ አዘብ ኃይለ ተስፋዬ። በግብርናና ተፈጥሮ ሀብት ተማሪ ጥላውን አያለው፣
ተማሪ ጥላሁን አያለው፣ እስኪ እጃችሁ የታለ? ቸብ ቸብ ቸብ። እንኳን ደስ ያላችሁ የአሶሳ ዩኒቨርሲቲ ሰባተኛ ዙር ተመራቂዎች፣ ክቡራትና ክቡራን እንኳን ደስ ያላችሁ በድጋሚ።
እንደውም በዚህ ኮሌጅ የሴት ከፍተኛ ውጤት ያስመዘገበችው ተማሪ ኤልሳቤት ተስፋ።
ተማሪ ኤልሳቤት ተስፋ።
በመቀጠል በቢዝነስና ኢኮኖሚክስ ኮሌጅ ተማሪ ሙልጌታ ጥላሁን፣ የዚሁ ኮሌጅ የሴት ከፍተኛ ውጤት ያስመዘገበችው ተማሪ አበበች ስልማ። በማህበራዊ ሳይንስና ስነሰብ ኮሌጅ ተማሪ ድርባ አያለው። በዚሁ በማህበራዊ ሳይንስና ስነሰብ ኮሌጅ ተማሪ በላይነሽ ገድፈ፣ እንዲሁም ከህግ ትምህርት ቤት ተማሪ ሀዋ ሰይድ።
ተማሪ ሀዋ ሰይድ። በአሁኑ ሰዓት እነዚህ የማዕረግ ተመራቂዎች እየመጡ ነው የሚገኘው። እባካችሁን ሞራል ስጡልን፣ ሞራል ስጡልን።
አመሰግናለሁ።
አዎ፣ የአሶሳ ዩኒቨርሲቲ ሰባተኛ ዙር ተመራቂዎች እንኳን ደስ ያላችሁ፣ እንኳን ለዛሬው ዕለት በሰላም አደረሳችሁ። Congratulations! እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እስኪ ለነዚህ ለማዕረግ ተመራቂዎች እጃችሁን እስኪ አንድ ጊዜ እንኳን ደስ ያላችሁ በሏቸው። ለነሱም ለእናንተም እንኳን ደስ ያላችሁ። ክቡራትና ክቡራን፣ በኮሌጅ ደረጃ ከፍተኛ ውጤት ላስመዘገቡ ሽልማት የሰጡልንን እንግዶቻችንን እጅግ አድርገን እናመሰግናለን። እባካችሁ በሞራል ወደ መቀመጫቸው መልሱልኝ። በሞራል ወደ ቦታቸው መልሱልኝ። እጅግ አድርጌ አመሰግናለሁ። ከዚህ በመቀጠል የምንሻገረው በአሶሳ ዩኒቨርሲቲ በ2012 ተመራቂ ሆኖ በኮሮና ቫይረስ ወረርሽኝ ምክንያት ወደ 2013 ተጠጋግቶ እነሆ በዛሬው ዕለት አሶሳ ዩኒቨርሲቲ የ2012 ተመራቂዎቹን በዛሬው ዕለት እያስመረቀ ይገኛል። በዚህ የትምህርት ዘመን ማን ነው ከዩኒቨርሲቲው ከፍተኛ ውጤት ያስመዘገበ ወደሚለው ነው የምንሻገረው። ማን ነው በአሶሳ ዩኒቨርሲቲ ደረጃ ከፍተኛ ውጤት ያስመዘገበው? ይህንኑ ሽልማት የሚሰጡልን ክቡር አቶ አወል ወግሪስ መሐመድ የኢፌዴሪ ትራንስፖርት ሚኒስቴር ሚኒስትር ዴኤታና የአሶሳ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢና ክቡር ዶክተር ከማል አብዱራሂም የአሶሳ ዩኒቨርሲቲ ፕሬዝዳንት፣ እባካችሁ ወደዚህ እንዲመጡ በሞራል ሸኙልኝ። ወደዚህ መጥተው የዚህ የሰባተኛ ዙር የአሶሳ ዩኒቨርሲቲ በዩኒቨርሲቲ ደረጃ ከፍተኛ ውጤት ያስመዘገበውን ሰው ተማሪ ሽልማት የሚሰጥበት ሰዓት ላይ ነው የምንገኘው። ይህንኑ እንዲጠሩልን የአሶሳ ዩኒቨርሲቲ ዋና ሬጅስትራርን ዶክተርን ወደዚህ እጋብዛለሁ። ዶክተር ደስታ እባክዎትን።
በድጋሚ አመሰግናለሁ። ከዚህ በመቀጠል የዩኒቨርሲቲ ከፍተኛ ውጤት ያስመዘገቡ አንድ ወንድ አንድ ሴት እንሸልማለን። ለዚህም ያዘጋጀን ለአጠቃላይ የዩኒቨርሲቲ ከፍተኛ ውጤት ያስመዘገበው ዋንጫ፣ ደረጃውን የጠበቀ ዘመናዊ የሞባይል ስልክ፣ ሜዳሊያ፣ እንደውም ቅድም እንደጠቀስኩኝ scholarship እድል ይሆናል። ስለዚህ የመጀመሪያውን ወይም ከፍተኛውን ውጤት ያስመዘገበውን ተማሪ ልጥራው። ተማሪ ጫላ በቃብል።
ጫላ ኖሩሳት የአሶሳ ዩኒቨርሲቲ የሰባተኛ ዙር ተመራቂዎች አጠቃላይ የዋንጫ አሸናፊ ሆኗል። ይህ ተማሪ 3.99 በማምጣት ነው የ2012 አጠቃላይ የአሶሳ ዩኒቨርሲቲ አሸናፊ የሆነው። እባካችሁ ሞራል ስጡልን። 3.99፣ 3.99 በማምጣት ነው እንግዲህ የአሶሳ ዩኒቨርሲቲ
99 እንደውም 36 A charge።
36 A charge በማምጣት ነው እንግዲህ ይህ ተማሪ አሸናፊ መሆን የቻለው ማለት ነው። ክቡራትና ክቡራን፣
ከዚህ በመቀጠል በዩኒቨርሲቲው ከሴቶች ከፍተኛ ውጤት ያስመዘገበችው ተማሪ አዜብ ኃይሌ ተስፋዬ።
ተማሪ አዜብ ኃይሌ ተስፋዬ ከሴቶች አንደኛ በመሆን ነው እንግዲህ 3.95 በማምጣት አጠቃላይ GPA ከዩኒቨርሲቲው የአሶሳ ዩኒቨርሲቲ ሰባተኛ ዙር ተመራቂዎች ከሴት አንደኛ በመሆን የተዘጋጀላትን ሽልማት እየወሰደች ትገኛለች።
3.95።
እባካችሁ ሴቶችን አበረታቱልን፣ ሞራል ስጡልን። ቸብ።
አመሰግናለሁ።
ክቡራትና ክቡራን፣ የክብር እንግዶቹን እባካችሁ በሞራል ወደ ቦታቸው እንዲመለሱ አድርጉልኝ። በሞራል ወደ ቦታቸው መልሱልኝ። ክቡራትና ክቡራን፣ ውድ የአሶሳ ዩኒቨርሲቲ ሰባተኛ ዙር ተመራቂዎች፣ አስመራቂዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከዚህ በመቀጠል በቀጥታ የምንሻገረው በአሶሳ ዩኒቨርሲቲ ሰባተኛ ዙር ተመራቂዎች መካከል በከፍተኛ ማዕረግ የተመረቁ ተማሪዎችን ሽልማት የሚሰጥበት ሰዓት ላይ ነው የምንገኘው። ይህንኑ ሽልማት እንዲሰጡልን የአሶሳ ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዝዳንት ረዳት ፕሮፌሰር አበራ ባይሳ፣ የአሶሳ ዩኒቨርሲቲ ዋና ሬጅስትራር ዶክተር ደስታ እጀታ እንዲሁም የአሶሳ ከተማ አስተዳደር ከንቲባና የአሶሳ ዩኒቨርሲቲ የስራ አመራር ቦርድ ምክትል ሰብሳቢ ክቡር አቶ ኡመር መሐመድን ወደ መድረክ ጋብዛለሁ። ባካችሁ በሞራል ተቀበሉልኝ። በአሶሳ ዩኒቨርሲቲ በከፍተኛ ማዕረግ ለተመረቁ ተማሪዎች በቀጥታ ወደ ሽልማት መርሃ ግብሩ ነው የምንሻገረው። ወደ ኮሌጁ ዋና ሬጅስትራር እመራቸዋለሁ።
በድጋሚ እንኳን ደስ ያላችሁ። ከዚህ በመቀጠል ከምህንድስና ኮሌጅ በመጀመር 3.75 ወይም እጅግ በጣም ከፍተኛ ውጤት ያስመዘገቡ ተማሪዎችን እጠራለሁ። ወደ መድረክ እየመጣችሁ የተዘጋጀላችሁን ሽልማት ትወስዳላችሁ። ተማሪ ተሾሜ አንተነ፣
ተማሪ ተሾመ አንተነህ፣ ካለን ሰዓት አንጻር ፈጠን ፈጠን እያላችሁ እንድትመጡልን በድጋሚ በአክብሮት ጥሪያችን እናስተላልፋለን።
ተማሪ ሰለሞን ደዎ፣
ተማሪ ሰለሞን፣
ተማሪ አጋሉ አወቀ፣
ተማሪ አጋሎ አወቀ የከፍተኛ ማዕረግ ተመራቂዎች ናቸው።
ሰላም ሰው አለሙ፣
ሰላም ሰው አለሙ፣ እባካችሁ ሞራል ስጡልን።
ሀያት ሰይድ፣
ሀያት ሰይድ፣
ፍሬው ረታ፣ ሳምራዊት አብርሃ ቂርቆስ፣ ዊልያም ገብረ መስቀል፣ ጥላሁን አቤልነ፣ ተመስገን ካሴ፣ ሃይማኖት ዮሐንስ፣ እንዳወቅ ቢያድግልኝ፣ አዲሱ ወርቁ፣ በቃሉ አስረስ፣ ዳዊት ወንድምኩን፣ ሰሚራ ሽመልስ። በመቀጠል ከ computing እና informatics ኮሌጅ ይሆናል። ተማሪ ጫላ በቃብል፣ ተማሪ ሮቤል ሀብታሙ፣ ዮሴፍ ደረጀ፣ መኳንንት ኃይለ፣ የሻምበል ታደሰ፣ የሻነው አየነው፣ ኑርልኝ ይትባረክ፣ ትርንጎ ካስ፣ ያለምወርቅ ተፈረ፣ አለልኝ ምትኩ፣ ተስፋዬ ተፈሪ፣ ምስጋኑ ጸጋዬ፣ ወርቁ ተፈራ፣ ረጋ ካሳ፣ ላቀው አምነሸዋ፣ ሀብታሙ ታረቀኝ፣ መልካም ሞላ፣ ሃይማኖት አጥናፉ፣ ሚኪያስ አሽኮ፣ የናፈው ሙሉቀን ዶንቻ፣ ያለለት ጌታ፣ አለሙ ምስጋናው።
ክቡራትና ክቡራን የአሶሳ ዩኒቨርሲቲ ሰባተኛ ዙር ተመራቂዎች፣ አስመራቂዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በአሁኑ ሰዓት የአሶሳ ዩኒቨርሲቲ ሰባተኛ ዙር የከፍተኛ ማዕረግ ተመራቂዎች ሽልማታቸውን እየወሰዱ ይገኛሉ። ይህንን ሽልማት ሲሰጡልን የነበሩትን የአሶሳ ዩኒቨርሲቲ የስራ አመራር ቦርድ ምክትል ሰብሳቢ እንዲሁም የአሶሳ ከተማ አስተዳደር ከንቲባ ክቡር ኡመር እጅግ አድርገን እናመሰግናለን። እባካችሁ ከነዚህ ተማሪዎች በኋላ በሞራል እሳቸውን ትሸኙልናላችሁ። ክቡር አቶ ኡመር መሐመድ አድርገን እናመሰግናለን። እባካችሁ ወደ መቀመጫቸው ሸኙልን፣ ወደ መቀመጫቸው ሸኙልን። ከዚህ በመቀጠል ቀሪዎቹን የማዕረግ ተመራቂዎች ሽልማታቸውን እንዲሰጡልን የአሶሳ ዩኒቨርሲቲ ስራ አመራር ቦርድ አባል የሆኑትን ዶክተር ብርሃኑ በላይነህን ወደ መድረክ እጋብዛለሁ። እባካችሁ በሞራል ሸኙልን። ዶክተር ብርሃኑ በላይነህ የአሶሳ ዩኒቨርሲቲ ስራ አመራር ቦርድ አባል ናቸው። በቀጥታ ወደ ሬጅስትራር መልሳቸዋለሁ።
ከጤና ሳይንስ ኮሌጅ ሀብታሙ በቀለ።
ሀብታሙ በቀለ፣ እንኳን አደረሳችሁ። የዛሬዋ ዕለት እኮ
ስምህ ማን ልበል? ከየት department ነው?
ስሜ ጫላ በቃብል ይባላል። ከ information science department ነው። የአሶሳ ዩኒቨርሲቲ information science department 399 በማስመዝገቤ ዋንጫ ተሸላሚ ሆኛለሁ ማለት ነው።
አቡበከር አረብ፣ ማሩ በቃና፣
በተለይ ደግሞ ኮቪድ-19 በነበረበት ሰዓት ትምህርት ተቋርጦ ነበር። እንደው ለውጤት የሚያበቃን መንገድ በምን መልኩ ነው ያገኘው?
Okay፣ ኮቪድ በመምጣቱ በፊት በጣም አሶሳ ዩኒቨርሲቲ በ education quality ከፍተኛ ነው ብዬ አምናለሁ እና ደግሞ በምፈልገው department ስለገባው፣ በምፈልገው specialize አድርጌ ስለወጣው አሪፍ እንዲሰራ አነሳስቶኛል ማለት ነው። ከኮቪድ ከመጣ በኋላ ደግሞ 9 ወር እረፍት ነበርን፣ ቤተሰብ ጋር ነበር።
በቤተሰብ ጋር ባለንበት ጊዜ ፕሮጀክት፣ የመመረቂያ ፕሮጀክት እንዲሁም ደግሞ የተለያዩ ኮርሶችን በቴሌግራም group create ተደርጎ በዛ ስንወስድ ነበር።
ብዙአየሁ ኃይለ ኢየሱስ፣
ስለዚህ በትምህርት updated ነበርን ማለት ነው።
ስንታየው ብርሃኑ፣
ከዛ እየመጣን ደግሞ አሶሳ ዩኒቨርሲቲ በጣም ከፍተኛ ርብርብ አድርጎ አመቻችቶልኝ በ45 ቀን ውስጥ ተምረን መጨረስ ችለናል ማለት ነው።
ስንታየው ብርሃኑ፣ ትዕግስት አበበ፣
ስለዚህ ጥረታችን ዛሬ ይሄ ላይ ደርሰናል ማለት ነው።
ትዕግስት አበበ፣
በጣም ደስ ብሎኛል።
ዮርዳኖስ ታደሰ፣
Congratulations ማለት ፈልጋለሁ ሁላቸውንም ተማሪዎች።
በዛሬው ዕለት እንግዲህ አንተን ጨምሮ በርካታ ተማሪዎች ተመርቃችኋል። ወደ ስራ ስትገቡ በምን መልኩ ነው ህብረተሰቡን ለማገልገል
እዘድን አቶ፣
አዎ፣ እንግዲህ okay፣ መልእክት ማሳልፈው ሁላችሁም ተመራቂ
መልእክት አስተላልፍ።
በሱ ፍቃድ ግዛው፣
ተማሪዎች በወጣችሁበት ሙያ ህብረተሰባችሁን እንድታገለግሉ እላለሁ። በተለይ በተለይ computing ተማሪዎች digital society መፍጠር ውስጥ በጣም ከፍተኛ ኃላፊነት አለብን።
ክቡራትና ክቡራን ውድ የአሶሳ ዩኒቨርሲቲ ሰባተኛ ዙር ተመራቂ ተማሪዎች እንኳን ደስ ያላችሁ። ደስ አላለም እንዴ? እንኳን ደስ ያላችሁ።
ቴክኖሎጂ በጣም
Congratulations, congratulation።
ዳንኤል ጥጋቡ።
ያስፈልገናል ሀገራችንን። ስለዚህ በቴክኖሎጂ ሀገራችንን በጣም ከፍተኛ ቦታ ለማድረስ ከፍተኛ ጥረት ማድረግ አለብን እላለሁ።
በመቀጠል ግብርናና ተፈጥሮ ሀብት ኮሌጅ ጥላሁን አየለው፣
እጅግ በጣም አመሰግናለሁ። መልካም የስራ ጊዜ ይሁን።
እኔም አመሰግናለሁ በጣም።
አየነው ገነት፣
ደስ የሚል ሆኖ ሳገኘው
ኤልሳቤጥ ተስፋ፣
ይሄ ቀን በሆነ ብዬ ተመኘው።
እንዳለ ነገሮ፣
በመጀመሪያ
እንዳለ ወረታው ገብርኤል፣ አደም መሐመድ፣
ከሴቶች ከፍተኛ ነጥብ አምጥተሻልና ለዚህ በምን መልኩ ነው የበቃሽ?
በመጀመሪያ የድንግል ማርያም ልጅ የተመሰገነ ይሁን።
ኢየሩሳሌም ሁነኛው፣ ኢየሩሳሌም ሁነኛው፣
ለእኔ ውጤት ከመምህራኖቼም ቤተሰቦቼም እንዲሁም የግቢው ማህበረሰብ ከፍተኛ አስተዋጽኦ ነበረውና ሁላችንም በቅንጅትነት የእኔ ጥረትም ተተክሎ ለዚህ ቀን ደርሻለሁ።
አባይነ ዶራ፣ ጸጌ ምስጋኑ፣
እግዚአብሔር የተመሰገነ ይሁን።
እንደው ከተመራቂዎች መካከል ሴቶች በርከት ያለ ቁጥር አላችሁና 33% ሴቶች ናቸው።
ያለለ ተኬ፣
ውጤታቸው እንዴት ነበር?
ያለለ ተኬ፣
ለውጤታማነታቸው እንዴት ታይዋለሽ?
ለውጤታማነታቸው ሴት መሆናቸው ብቻ ሳይሆን ጠንክሮ መስራታቸው ነውና ጠንክረን ስለሰራን ለዚህ ውጤት ደርሰናል እላለሁ።
እስባለው ደረሱ ደጎሱ፣ ኃይለ ሚካኤል ፍቃደ፣
ከኔ በኋላ ላሉት ሴት ተመራቂዎችም ጠንክረው እንዲሰሩ ነው መልእክቴን ማስተላልፍ።
ዳንኤል አመኑ፣ አማኑኤል እጀታ፣
ከዚህ በኋላ ብዙ ኃላፊነት ይጠብቅሻል አንቺ።
አዎ፣
ስለዚህ በምን መልኩ ህዝብሽን ለማገልገል
እኔ የጤና ባለሙያ ነኝ። አሁን ሀገራችን ባለችበት የጤና condition በጣም ብዙ የጤና ባለሙያ ያስፈልጋታል።
ሙሉጎጃም ታዲዮስ፣
ስለዚህ ባለኝ የስራ መስክ ጠንክሬ ህዝቤን፣ ራሴን ማገልገል ነው
ማሙሽ ማሩ፣
ማሙሽ ማሩ ባካችሁ ፈጠን ፈጠን እያላችሁ ኑልን።
የምፈልገው፣ ሀገሬንም ጭምር።
ሌሎች አቻ ተመራቂዎችም
ክቡራትና ክቡራን ውድ የአሶሳ ዩኒቨርሲቲ ሰባተኛ ዙር ተመራቂዎች፣ አስመራቂዎች፣ ጥሪ ያላችሁ እንግዶች፣ ክቡራትና ክቡራን በድጋሚ የህብረ ብሔራዊነት ማሳያ የፍቅር፣ የአንድነት፣ የመቻቻል ተምሳሌት በሆነችው የምዕራብ ኮከቡ አሶሳ ዩኒቨርሲቲ ስለተመረቃችሁ በድጋሚ እንኳን ደስ ያላችሁ።
ለተመራቂዎች እንኳን ደስ አላችሁ እላለሁኝ። ከዚህ በኋላ ብዙ ነገር ብዙ ኃላፊነት ይጠበቅብናል። ጠንክረን ሀገራችንን ወደ ተሻለ ደረጃ እናድርስ ነው የምለው። እኔም በጣም አመሰግናለሁ።
Congratulations! እንኳን ደስ ያላችሁ።
መቅደስ ደመቀ፣ አለልኝ አወቅ። በመቀጠል ከ Business and Economics ሙሉጌታ ጥላሁን፣ ሙሉጌታ ጥላሁን፣ ሃይማኖት ገድፈው፣
በቅድሚያ እንኳን ደስ ያለሽ። አመሰግናለሁ። ስምሽን፣ ከየት department እንደሆንሽ፣ ለዚህ እንዴት እንደበቃሽም ጭምር ግለጭልኝ።
ቤንያም ጌታሁን፣ ስማኝ ተሾመ።
መጀመሪያ አመሰግናለሁ።
Baay'ee galatooma.
Eshi, kana jechuun barbaada, walumaa galatti geggeessitoota yuunivarsiitii kanaati amma barsiisota lekcherootaatti baay'een isaan galateeffadha, galatoomaan ittiin jedha. Gara fuula duraatti immoo wanti jechuu barbaadu, hundi isaanii barattoota qabxii olaanaa fidanii akka isaan oomishaniif baay'ee galatoomaan ittiin jedha. Guddaa gammadeera, galatooma.
እንኳን ደስ ያላችሁ። Congratulations! እንኳን ደስ ያላችሁ።
መቅደስ ደመቀ፣ አለልኝ አወቅ። በመቀጠል ከ Business and Economics ሙሉጌታ ጥላሁን፣ ሙሉጌታ ጥላሁን፣ ሃይማኖት ገድፈው።
የተከበራችሁና የተወደዳችሁ ውድ የአሶሳ ዩኒቨርሲቲ ሰባተኛ ዙር ተመራቂዎች፣ እናንተ ምን ያህል እድለኞች ናችሁ? ለምን ብትሉኝ በአሶሳ ዩኒቨርሲቲ መማር የሁሉም ኢትዮጵያዊ የአይን ማረፊያ፣ የአይን ብሌን በሆነችው የታላቁ ህዳሴ ግድብ ሜጋ ፕሮጀክት በሚገኝበት ክልል ርዕሰ መዲና መማር መታደል ነው። አይደለም እንዴ? እንኳን ደስ ያላችሁ በድጋሚ። Congratulations, congratulation። ከዚህ በመቀጠል የሚኖረን መርሃ ግብር እንግዲህ ወደ ማገባደዱ ነው እየደረስን ያለ ነው። ከዚህ በመቀጠል የሚኖረን መርሃ ግብር የኢትዮጵያን ሕዝብ መዝሙር እንዘምራለን ሁላችንም። ስለዚህ ሁላችንም ከተቀመጥንበት ተነስተን የኢትዮጵያ ሕዝብ መዝሙር እንድንዘምር በአክብሮት እጠይቃለሁ። እንግዲህ ሀገር ወዳድነታችንን በዛሬው ዕለት የምናረጋግጥበት ከነገዋ ከዚች ሽርፍራፊ ሰከንዶች በኋላ የሀገር ባላደራ ባለውለታዎች ነን። ለምን ቢባል ከአሶሳ ዩኒቨርሲቲ በቂ እውቀትና የካበተ ልምድ ባላቸው መምህራኖች ተምረን በአሶሳ ዩኒቨርሲቲ ቆራጥ የቦርድ አመራሮች፣ የሴኔት አባላቶች እንዲሁም በአጠቃላይ ቀና የሆኑ አስተዳደር ሰራተኞችና የዩኒቨርሲቲው ማህበረሰብ፣ ከዛ ባሻገርም በአሶሳ ዩኒቨርሲቲ አቅራቢያ ከሚገኙ መላው የኢትዮጵያ ብሔር ብሔረሰቦችና ወንድም እህቶች በርካታ ትውፊቶችን ተምራችሁ የባህል የልምድ ልውውጥ አድርጋችኋልና በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ አለን ለማለት እወዳለሁ። Congratulations። የዚህ ፕሮግራም ማጠቃለያ የሆነውን የኢትዮጵያ ሕዝብ መዝሙር ሁላችንም ከፍ ባለ ድምፅ እንዘምራለን። መልካም ጊዜ። እንኳን ደስ ያላችሁ። Congratulations። በድጋሚ እንኳን ደስ ያላችሁ። በምዕራብ ኮከቡ አሶሳ ዩኒቨርሲቲ ስለተመረቃችሁ እድለኞችም ናችሁ። እስኪ አንድ ጊዜ ድብልቅልቅ አድርገን በፉጨት እንኳን ደስ ያላችሁ። ክቡራትና ክቡራን ታዳሚዎቻችን፣ ውድ የአሶሳ ዩኒቨርሲቲ ሰባተኛ ዙር ተመራቂዎች፣ ሁላችሁም ባላችሁበት እንድትሆኑ፣ ለምን ቢባል ቀደም ብዬ መግቢያዬ ላይ እንደገለጽኩት የአሶሳ ዩኒቨርሲቲ በጨዋነት አይታሙም ብያለሁ። የፈለገ ሰው መጥቶ ሊወራረደኝ ይችላል። አታሳፍሩኝም አይደለም? እስኪ ለራሳችሁ አንድ ጊዜ ለራሳችሁ። ስለዚህ ከዚህ በመቀጠል የፎቶ ፕሮግራም ነው የሚኖረን። ከፎቶ ፕሮግራም በኋላ የክብር እንግዶችን ስለምንሸኝ ሁላችሁም በያላችሁበት እንድትሆኑ በድጋሚ መልእክቴን አስተላልፋለሁ። እስካሁኗ ሰዓት ድረስ ከእናንተ ጋር አብሬ ቆይታ ያደረኩት መምህር እርቅነው አማረ ከበኒያስ ጠቅላላ የፕሮሞሽን ስራዎች ከእናንተ ጋር አብሬ ቆይታ አደረኩ። በምትሄዱበት ቦታ ሁሉ መልካም የስራ ዘመን እንዲሆንላችሁ ተመኘው። Congratulation፣ እንኳን ደስ ያላችሁ።